አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችን ደም በቀል በዐይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። የዳዊት መዝሙር መዝሙር 79 ከቁጥር 10 እስከ 11።
ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ከሀገር ብንወጣም ኑሮን ለማሸነፍ እናመልክሃለን ታጥረን በብርቱ ሰልፍ። ስደት የሌለባት መንግሥት ትምጣና በማያልፈው ዓለም ሾመን ለምስጋና። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። የሰማይ ፈቃድህ ትሁን በምድር ላይ፣ ዓይናችን ተከፍቶ ክብርህን እንድናይ፣ ከእኛ ጋር ግባ፣ ከእኛ ጋር ውጣ፣ የሕይወትን ውሃ በድል እንድንጠጣ። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ምድርና መላዋ ያንተ ሆና ሳለ በሰዎች ስርዓት አእምሯችን ዛለ። አንጋልን በስምህ ሌሊቱ ይለፍና ጌታ ፍረድልን ዘንበል በልና። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። በዛቻ በስድብ ሰንሰለት ተይዘን ልባችን ተሰብሯል ለነቀፋ ሆነን። ቀኝህን ክፈታት መልካሙን እንጥገብ፣ ስለምታውቅበት ለልጆች ማሰብ። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ከሀገር ብንወጣም ኑሮን ለማሸነፍ እናመልክሃለን ታጥረን በብርቱ ሰልፍ። ስደት የሌለባት መንግሥት ትምጣና በማያልፈው ዓለም ሹመን ለምስጋና። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ በዚህ ቅጽር ቃሉን ለመስማት የተሰበሰባችሁ፣ እንዲሁም ይህ ድምፅ የሚሰማችሁ በጠቅላላ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ በትረ አሮን፣ የአሮን በትር በሚል ይሆናል። ትምህርቱ በኦሪት ዘኍልቍ ምዕራፍ 17 ላይ ያለ ነው። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ቅድስተ ቅዱሳን ምልዕተ ክብር፣ ምልዕተ ጸሎት፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ ወላዲተ አምላክ በሐዋርያት መካከል እንደነበረች በመካከላችን ትሁንልን። የምንሰማውን ቃል በልቡናችን ይጻፍ፣ በአእምሯችን ይቅረጽ። ሰው አስታዋሽ ነው። ሰው አሳሳቢ ነው። በልቡና የሚያሳድር ግን የቃሉ ባለቤት ራሱ ኢየሱስ ነው። የምንሰማውን ሁሉ በልባችን እንዲጽፍልን ፍቃዱ ይሁንልን። አሜን። የአሮን በትር። የትምህርታችን ሙሉ ታሪኩ በኦሪት ዘኍልቍ ምዕራፍ 16 እና 17 ላይ ነው ያለው። ታሪኩ ከምዕራፍ 16 ይያዝና ምዕራፍ 17 ግን ዘኍልቍ የአሮንን በትር እንመለከታለን። የምናያት የአሮን በትር ለየት ያለች በትር ናት። ሳይተክሏት በቀለች፣ ውሃ ሳያጠጧት አበበች፣ አፈራች። ስለዚህ የአሮንን በትር ይህ ልዩ ያደርጋታል። እግዚአብሔር ሙሴን እንዳዘዘው በኦሪት ዘኍልቍ ምዕራፍ 17 ላይ እነሆ የ12ቱ ነገድ አንዳንድ በትር ይዘው ወደ መቅደሱ እንዲያመጡና በቀዳማይ ሌሊት አስገብቶ በቀዳማይ ሰዓት መዓልት እንዲያወጣት እግዚአብሔር ሙሴን አዞታል። ይሄ የሆነበት ምክንያት ምንድነው? አለቃ እንዲታወቅ፣ ካህኑ እንዲታወቅ ነው። ምክንያቱም አመፅ በሙሴና በአሮን ላይ ተነስቶ ነበር። ሙሴ ምስፍናውን፣ አሮን ክህነቱን ጠቅልለው የአንድ አባት የአንድ እናት ልጆች እኛ እንዴት ሊገዙ ይችላሉ? እኛስ ብንሆን ከነገደ ሌዊ የተወለድን አይደለንም ወይ? በሚል መሳፍንተ ደቂቀ ሮቤልና ካህናተ ደቂቀ ቀዓት በሙሴና በአሮን ላይ ተነሱ ይላል። እንደውም ምክር አደረጉ። ምክራቸው እጅግ በጣም ረቂቅ ምክር ነበረ። ምንድነው ያሉት? ምስፍናውን ሙሴ ይዟል፣ ክህነቱን አሮን ይዟል። ስለዚህ ሁለቱንም በአንድ ጊዜ እንንጠቅ ብንል ሕዝቡ ቀንታችሁ ነው ብሎ አመፅ ያመጣብናል። ስለዚህ አንድ ነገር እናድርግ። መጀመሪያ እኛ ካህናተ ደቂቀ ቀዓት ቆሬ ተሰብስበን ሄደን ሙሴን እንዲህ እንበለው፣ እኛስ ብንሆን የሌዊ ልጆች አይደለን? ክህነት አይገባንምን? ስለዚህ ስጋ ሹመት በተርታ ስጋ በገበታ እንዲሉ እኛንም ሹመን ለምን አሮን ብቻ ብለው ወደ ሙሴ ሊሄዱ አሰቡ። ከዛ በኋላ ክህነቱን እኛ ከያዝን በኋላ አሉ ካህናተ ደቂቀ ቀዓት ደቂቀ ቆሬ፣ ክህነቱን እኛ ከያዝን በኋላ እናንተ ደግሞ መሳፍንተ ደቂቀ ሮቤል ትመጡና እንዴ እኛስ ብንሆን ብላችሁ ልክ እንደኛው ሹመት በተርታ ስጋ በገበታ አይደለም ወይ? ስለዚህ ሙሴ እንዴት ብቻውን ስልጣን ይይዛል? ስለዚህ እኛም ይድረሰን ብላችሁ ስትመጡ በእኛ ዳኝነት ሙሴን እንሽርላችኋለን አሉ። አያችሁት ምክራቸው። ሰው እኮ ለተንኮል የማይቆፍረው ድንጋይ የለም፣ የማያጠነጥነው ሴራ የለም። ስለዚህ ሁለቱንም በአንዴ ብንሽር ህዝቡ ሊነሳብን ስለሚችል፣ ስለዚህ ቀስ ብለን በመጀመሪያ ግን ያልተረዱት የሙሴ ሹመት ከእግዚአብሔር ነው፣ የአሮንም ሹመት ከእግዚአብሔር ነው። ሹመት ሁለት አይነት ሹመት አለ። አንድ ለጥቅም ይሾማል፣ ሰው ሊጠቅም። ሁለት ግን በራሱ ላይ ሊፈርድ ይሾማል። በዓለም ላይ ሹም ሆነው በተለይ በክህነት አገልግሎት የሚኖሩና ዓለምን ለመምራት የሚያስቡ ሰዎች ሁሉ ሁለት አይነት ነገር እንዳለ ማወቅ አለባቸው። አንድ ለመጥቀም እንደሆነ፣ ሌላው ደግሞ ለመጎዳት እንደሆነ ማወቅ አለባቸው። እግዚአብሔር እንደፈቀደ 12 ንፋሳት በቤተ ክርስቲያናችን ይነገራሉ። 8ቱ የመዓት ንፋሳት ናቸው። 4ቱ የምሕረት ንፋሳት ናቸው። የሰው ልጅ አራቱን ወንጌላውያን ከሰማ አራቱ ንፋሳት እንደሚነፍሱ ሁሉ በአንድ ሀገር ላይ ጥሩ መሪ እንዲሁም ደግሞ ጥሩ ካህን ይሾማል ይላል። 8ቱ የመዓት ንፋሳት ሲነፍሱ እነዚህ 8ቱ አራቱ ያጸደቁትን እነሆ የሚያደርቁ፣ ያበቀሉትን የሚያደርቁ፣ የለመለመውን የሚያጠወልጉ ናቸው ይላል። 8ቱ ቤተ ኦሪት ናቸው። 8ቱ ሲነፍሱ ግን ይላል አገር ሁሉ ስለሚበላሽ፣ ሰው ሁሉ ስለሚበላሽ መሪ የሚሆነውና ጳጳስ የሚሆነው እንደውም መሪው ከሃዲ ጳጳሱ መናፍቅ ይሆናል ይላል ቅድመ ወንጌል። አስደንጋጭ ነው። የሙሴና የአሮን ክህነት ግን ከእግዚአብሔር የመጣ እግዚአብሔር የሾማቸው ጻድቃን ናቸው። እንደውም ሙሴን ምን ይለዋል? ዘኍልቍ 12 ላይ እግዚአብሔር እንደ ሙሴ ትሑት ሰው የለም ይለዋል። እንደ ሙሴ ትሑት ሰው የለም ይላል። ሙሴ ፍጹም ለእግዚአብሔር የተሰጠ ሰው ነበር። ወንድሙ አሮንም ካህኑ አሮን ለእግዚአብሔር የተሰጠ ነበር። አሁን ግን የቆሬ ቤተሰቦች፣ የዳታን ቤተሰቦች እንዲሁም ደግሞ የቀዓት ቤተሰቦች ደቂቀ ሮቤል 250 ሰዎችን ሰበሰቡና እንሻራቸው። በአንዴ እንዳንሽራቸው ህዝቡ ያምጽብናል። ቀላል ነው። ሙሴን እንሂድና አሮንን ይሻርልን። አሮንን ሲሽር እኛ ደቂቀ ቀዓት ወደ ስልጣኑ እንመጣለን። ያኔ ደግሞ እናንተ መሳፍንተ ደቂቀ ሮቤል ትመጡና ሙሴን እንሻር ብላችሁ እኛ ክህነቱን ከያዝን ትመጣላችሁ፣ እኛ ደግሞ ሙሴን እንሽርላችኋለን፣ በቃ ስልጣኑ የኛ ነው ብለው አሰቡ። ሰው የሚያስበው ሌላ፣ እግዚአብሔር የሚሰራው ሌላ። እግዚአብሔር ግን የሚሰራው ሁሌ ትክክል ነው። ስሙ ለዘላለም የተመሰገነ ይሁን። ዘኍልቍ 16 ላይ የምታዩት፣ ዘኍልቍ 16 ላይ የምታዩት እነዚህ ሰዎች 250 ሰዎች እንዴት እንደሞቱ ነው። ሙሴና አሮን እነሆ አይ ሙሴ ጋር መጡ። አሮንን ሽረህ እኛን ተካ፣ እኛ የምንሾም አሉ። አሮን እኮ ስልጣኑን ያገኘው ከእግዚአብሔር ነው፣ እናንተም ከእግዚአብሔር ጠይቁ አላቸው። አሃ ለወንድሙ አድልቶ አይደለ እንደሚለን አሉ። ሄዱ፣ ልብስ ገዙ፣ ለበሱ፣ ጽና ገዙ፣ ያዙ፣ ወደ መቅደሱ ሰተት ብለው ገቡ። ተመልከቱ፣ ስልጣን የላቸውም፣ ግን ሙሴና አሮንን ለመምሰል ስልጣነ ክህነት እንዳላቸው ራሳቸውን ሾመው ጽና ይዘው ልብስ ለብሰው ቀጥታ ወደ ደብተራ ኦሪት ሰተት ብለው ገብተው ሊያጥኑ ገቡ። አሁን በአብዛኛው ዓለማችን ላይ ስታዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ንዋየ ቅዱሳትን መናፍቃን እየወሰዱ ታያቸዋላችሁ። የቤተ ክህነት መሪዎች ምን ሊጠብቁ እንደተሾሙ ራሱ እስከማይገባኝ ድረስ ጸናጽል ማስመለስ፣ መቋሚያ ማስመለስ፣ ከበሮ ማስመለስ፣ ይሄን ማስመለስ ያልቻለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ምን ሊጠብቅ እንደተሾመ አላውቅም። ይሄንን በአግባቡ በስርዓቱ መናፍቁ ይዞ ይቀልድበታል። በየዩቱብ ላይ የምታዩት ነው። የኦርቶዶክስ ቤተክርስቲያን መሪዎች ይሄንን ማስተካከል አንዱ ግዴታ ነው። ሙሴና አሮን በእግዚአብሔር የተሾሙ ናቸው። ዳታንና አቤሮን የቆሬ ቤተሰቦች መጡ። ሹመት ፈለጉ፣ አልቻሉም። ስለዚህ ምን አደረጉ? ልብሱን ገዙና ወደ መቅደሱ ገቡ። 250 ሰዎች ውጭ አሉ። እነዛ በአጠቃላይ እነሆ ወደ ደብተራ ኦሪት ገብተው ማጠን ጀመሩ። እግዚአብሔር ተቆጣ። ሙሴን ለሕዝቡ ንገር፣ ከእነሱ ፈቀቅ ይበሉ አለ። የሰማ ፈቀቅ አለ፣ ያልሰማ አብሮ ተባበረ። የእኛ ሰው ደግሞ አንዳንድ ጊዜ 7 ጊዜ ሲደግሙባት እንደማትሰማ እባብ እንዳለው ዳዊት የማይሰሙ ሰዎች አሉ። እከሌ መናፍቅ ነው፣ እከሌ የሚያስተምረው ልክ አይደለም ሲባሉ አይ የቅናት ነው ብሎ የሚያስብ ሰው ይኖራል። ኋላ ላይ እስከሚገለጥ ድረስ 250 ሰዎች ገብተው ሲያጥኑ እግዚአብሔር ልብሳቸው ሳይቃጠል፣ በጣም አስደንጋጭ መቅሰፍት ነው የደረሰባቸው። ልብሳቸው ሳይቃጠል ሰውነታቸው ልብሳቸው ውስጥ ሁሉም ነዶ ከሰል ሆነ። ሁሉም ወደቁ። ልብሳቸው ግን እንዳለ ነው። ሰውነታቸው በጠቅላላ ከሰል ሆነ። አወጧቸው። ዳታንና አቤሮን ሌሎችም የቆሬ ቤተሰቦች ይሄ ነገር ሲደርስባቸው በውጭ ከነሱ ጋር የተባበሩትን ደግሞ እንደያዙ ጽናውን እንደለበሱ ልብሱን ምድር ተከፈተችና 250 ሰዎችን ዋጠቻቸው። ቆሬ ነገር ለማሳመር ብሎ ወዲያ ወዲህ እያሳደመ ነበር። ዋናው አሳዳሚ እሱ ነበር። እየሄደ ለሰው ሁሉ ያሳድማል። እነ ሙሴን መሻር አለብን፣ እነ አሮንን መሻር አለብን እያለ የሚያሳድመው ዋናው እሱ ነበር። ከወዲያ ከወዲህ ሲመላለስ እሱም ወደዛ ሲመጣ አብሮ ምድር ተከፍታ ዋጠችው ይላል። 16 ምዕራፍ ላይ የምታዩት ይሄንን ነው። አስደንጋጭ መቅሰፍት በእስራኤላውያን ዘንድ የመጣ ይሄ ነበረ። 17 ላይ የሚነግረን እግዚአብሔር እንዲህ አለ፣ ሙሴ አሮን ለአሮን ሹመት እኮ ምልክት ስላልሰጠሁት እነዚህ ሰዎች በዚህ ምክንያት እነሆ ወደ ሞት ሄደዋል። አሁን ግን ምልክት እሰጣለሁ። እንግዲህ 12ቱም ነገድ በትር ያምጡልህ ሙሴ። በትራቸውን ሰብስበህ የ12ቱም ነገድ ወደ መገናኛው ድንኳን ታቦቱ ፊት አስገባው። የሁሉንም ስማቸውን በበትራቸው ላይ ጻፍ። የአሮንንም በሌዊ በትር ላይ ጻፈው። የሁሉም ይግባ። በቀዳማይ ሰዓት ሌሊት አስገብተህ በቀዳማይ ሰዓት መዓልት ታወጣዋለህ። ሌሊቱን ሁሉ ሲጸለይበት ይደር፣ ለሕዝቡ ንገር። 12ቱ ነገድ እንደየነገዳቸው አንዳንድ በትር ይዘው መጡ። በሁሉም ላይ ስማቸው ተቀረጸበት። 12ቱ እነሆ በትሮች መቅደስ ውስጥ ገብተው ጸሎት ይደረግባቸው ጀመር። አሁን ማን ሊታወቅ ነው? ካህኑ መሪው ምልክት ሊሰጠው ነው። ሁሉም አምጥተው ሌሊቱን ሙሉ እንግዲህ ምን እንዳሰቡ አላውቅም። ሙሴ ወደ እግዚአብሔር ነው የሚጸልየው፣ አሮንም ወደ እግዚአብሔር ነው የሚጸልየው። በትሩ የለመለመችለት ሰው እሱ አለቃ ይሆናል፣ እግዚአብሔር በዚህ ምልክት እሰጣለሁ አለ። 12 በትሮች ገቡ። ጠዋት መጡ። የአሮን በትር ውሃ ሳያጠጧት ጸድቃ ሳይተክሏት በቅላ 12 ለውዝ ገውዝ አፍርታ ጠዋት ተገኘች ይላል።
የአምላካችን እግዚአብሔር ስም የተመሰገነ ይሁን። አሁን እዚህ ጋር የሚደንቀኝ፣ አመስግኑት፣ ግድ የለም አመስግኑት፣ እግዚአብሔር የተመሰገነ ይሁን። አሁን እዚህ ጋር የሚደንቀኝ አንድ ነገር ምንድነው? ደረቅ እንጨት እንዴት ነው የሚለመልመው? በቃ ሌላው አሁን ለኛ ትምህርት የምንወስደው ከታሪክ ውጭ ልውሰዳችሁና ብዙ ጊዜ እንደምነግራችሁ አንድ ትምህርት ስንማር ለስጋ፣ ለነፍስ፣ ለመንፈስ ነው እላችኋለሁ አይደል? አንድ ትምህርት ስንማር ለምን ለምንድን ነው የምንጠቀምበት? አንድ ለስጋ፣ ሁለት ለነፍስ፣ ሶስት ለመንፈስ። እነዚህ ናቸው። የሐዋርያት ቅዳሴ መጨረሻ ላይ ስትሰሙ ወይኩን ለኃጢአት አይሁን ለበደል አይሁን ለቀድሶተ ስጋ ወነፍስ ወመንፈስ የሚል አለ ቅዳሴ ሐዋርያት ላይ። ስጋ ነፍስን መንፈስን የሚቀድስ ይሁን ይላል። በሶስቱም ይቀድሰን እግዚአብሔር፣ በሶስቱም ይባርከን እግዚአብሔር፣ በሶስቱም ይናገራችሁ እግዚአብሔር። አሁን እዚህ ውስጥም እንደምታዩት ያቺ ደረቅ እንጨት እንዴት ለመለመች! በቃ ይሄ የእግዚአብሔር ስራ ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። ቅዱስ ጊዮርጊስን አንድ ጊዜ አስረውት ደረቅ ግንድ ላይ፣ ተአምሩ ላይ የተጻፈ ነው። ደረቅ ግንድ ላይ አስረውታል። እንደ ነገ ሊገሉት ነው። በተለይ ሄሮዲያዳ ንግስቲቱ፣ እለእስክንድሪያ ንግስቲቱ እንድታሳምነው ተብላ መታ ነበር። እሷ ጭራሽ በጊዮርጊስ አምላክ አምናለሁ ብላ ሞትን ድል አድርጎ ተነስቶ ባዳነኝ በኢየሱስ አምናለሁ አለች። መስከረም 22 ቀን ባሏ ንጉሱ ራሱ አሳርዶ ቀቅሎ ጠብሶ ገደላት። እንደውም ልክ ልትሞት ስትል ሊገሏት ሲሉ ወደ ጊዮርጊስ ዞር አለችና ሳልጠመቅ አለችው። ጥምቀት እኮ አላገኘሁም፣ አስተምሯታል አምስቱን አዕማደ ምስጢር። ሳልጠመቅ አለችው። ልክ በርሽን ከፍተሽ እንደወጣሽ ኢየሱስ ክርስቶስ በሰማይ በሩን ከፍቶ ነው የሚጠብቅሽ፣ ደምሽ ድምቀትሽ ጥምቀትሽ ነው አላት። ሰተት ብላ ነፍሷ በመላእክት ታጅባ ወደ ገነት ነው የገባችው። ክብር ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። አሁን ጊዮርጊስን ሰማዕቱን ቅዱስ ማር ጊዮርጊስ ደረቅ እንጨት ላይ አስረውት ጠዋት ሲመጡ ግንድ እኮ ነው ቤት ውስጥ ምሰሶ ትዝ ይላችኋል። ጎጆ ቤት ያያችኋላችሁ ሰዎች ምሰሶ ያለው መሀል ለመሀል አለ አይደለም? ልክ እንደዛ ባለ ነገር ላይ ነው ያሰሩት። ያ ምሰሶ አሁን ደረቅ እንጨት ነው። እስቲ እንዴት ሆኖ ያፈራል? ቅዱስ ጊዮርጊስ ታስሮበት ጠዋት ሲመጡ ለምልሟል፣ አፍርቷል። የእግዚአብሔር ስራ ድንቅ ነው። የሰማዕታትም ስራ ድንቅ ነው። የቅዱሳንም ስራ ድንቅ ነው። የኦርቶዶክስ እምነት ድንቅ ነው። ስሙ ለዘላለም የተመሰገነ ይሁን። አሁን ልውሰዳችሁ የአሮን በትር ላይ በራሳችሁ ሕይወት ያልኳችሁ ምንድነው? አንዳንዴ ደረቀ ብለን ወይም ደግሞ ሞተ ብለን የምንተው ነገር ይኖራል። በቃ ብለን የምናስበው እንደዚህ ነው፣ በቃ አልቆለታል፣ እንደዚህ ነው የታመምኩት፣ በቃ በቅቶኛል፣ እንደዚህ ነው የሆንኩት፣ በቃ አልቆልኛል፣ ካሁን በኋላ ምንም ላደርግ አልችልም፣ ካሁን በኋላ እንዲህ ልሰራ አልችልም። ይሄ በጠቅላላ አትችልም፣ አትችይም የሚል ወይም ደግሞ አድንም አትድኝም የሚል በጆሮአችሁ መጥቶ ልባችሁ ውስጥ የሚገባ ነገር ካለ ፍጹም የእግዚአብሔር ቃል አይደለም። የእግዚአብሔር ቃል ይቻላል ነው። ለሚያምን ይቻላል፣ ለምታምን ይቻላል፣ ሁሉም ይሆናል ነው። የወንጌሉ ቃል ይሄ ነው። የኢየሱስ ክርስቶስ ቃል ይሄ ነው። በኢየሱስ ክርስቶስ ቃል ውስጥ የማይቻል ነገር የለም። ደረቅ ግንድ ይለመልማል፣ ባህር ይከፈላል፣ የሞተው ሕያው ይሆናል፣ አልዓዛር ይነሳል፣ ወለተ ኢያኢሮስ ትቆማለች። የ38 ዓመት በሽተኛ አልጋውን ተሸክሞ ይሄዳል። ዶክተሮች ጠቢባን ያላዳኗት የ12 ዓመት ደም ፍሰት በቀሚስ ጫፍ ሲፈወስ እናያለን። ክብር ምስጋና ይግባው ለእግዚአብሔር። ስሙ የተመሰገነ ይሁን። ይሄንን ያዙ። ለራሳችን ሕይወት የምናየውን ይሁ እግዚአብሔር ጋር የሚያቅት ነገር የለም። ሳራ ምንድን ነው ያላት? ራሱ እግዚአብሔር ስለ ራሱ ሲናገር ደስ ይለኛል። ምንድን ነው ያላት ሳራ? ስትስቅ ትወልጃለሽ ሲላት፣ የዛሬ ዓመት ወንድ ልጅ ትወልጃለሽ ሲላት ሳቀች አይደል? ከዛ ምንድን ነው ያላት ራሱ እግዚአብሔር? ስለ ራሱ እኮ ነው። ለእግዚአብሔር የሚሳነው ነገር የለም አለ። ታዲያ ምንድን ነው የሚያስፈራን? ታዲያ ምንድን ነው የሚያስጨንቀን? ደረቅ ግንድ ሲለመልም እያየን ለእግዚአብሔር የሚሳነው ክብር ምስጋና ይግባው። የሚፈልገውን ሁሉ ያደርጋል እግዚአብሔር። አንድ ነገር ግን እወቁ፣ የምትፈልጉትን ነገር ሁሉ ላይሰጣችሁ ይችላል እግዚአብሔር። የሚያስፈልጋችሁን ነገር ግን በእውነት አይከለክልም እግዚአብሔር። ስሙ የተመሰገነ ይሁን። ሰምታችሁኛል? የምትፈልጉትን ሁሉ አታገኙም። የሚያስፈልጋችሁ ሁሉ ግን ምን ያደርጋችኋል? ይሰጣል። ይሄ የታወቀ ነው። እግዚአብሔር ስሙ የተመሰገነ ይሁን። የአሮን በትር ለመለመች፣ ሳይተክሏት በቀለች፣ ውሃ ሳያጠጧት አበበች፣ አፈራች። 12 ለውዝ። ጠዋት ሙሴ መጣ፣ ሰው ተሰበሰበ። ይኸው እንግዲህ የአሮን በትር እንደምታዋት ሳይተክሏት በቀለች፣ ውሃ ሳያጠጧት ለመለመች። በአንድ ቀን ሌሊት እንጨት፣ በአንድ ቀን ሌሊት ያች እንጨት ለምልማ የሌሎቿን ለመለመች። አሁን እነዛ ሹመት በተርታ ስጋ በገበታ ሲሉ የነበሩ ሰዎች ደነገጡ። ለካ የሙሴ የአሮን ስልጣን ከእግዚአብሔር ነው። ደነገጡ። እንደውም በኋላ መጥተው ሙሴ ምን ይሻለናል፣ እኛም እንዳንሞት ጸልይልን። ዘኍልቍ 17 ማብቂያው ላይ መጨረሻ ላይ የሚላችሁ ምንድነው? እንዳንሞት ሙሴ። በቃ ታያ የእግዚአብሔር ስራ። አንድ ምክር የምመክረው ለሰው የማይሆን ምክር ውስጥ አለመግባት። መጀመሪያ የሰው ልጅ መጠንቀቅ ያለበት የማይሆን ነገር ውስጥ አለመግባት፣ ቀድሞ ነገሮችን መመልከት፣ ማጥናት፣ ማየት በሁሉም አቅጣጫ ውስጥ። አንዳንድ ጊዜ ሰው ሊያበላሻችሁ ይችላል። እኔ በጣም የሚያሳዝኑኝ በዲሲ አካባቢ ብቻ ህይወታቸው ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን እየተሽከረከረ በቤተ መቅደስ ውስጥ ያልተተከሉ በየቀኑ ፖለቲካና የ church politics ብቻ ሲያወሩ የማገኛቸው ሰዎች አሉ። በጣም ያሳዝኑኛል። እነዚህ ሰዎች ወደዛ መንፈስ የሚገቡት ሃይማኖትን የሚያውቁ የሚመስሉ ሰዎች እየሰለቧቸው። አሁን ብዙ ሰዎች አይታችሁ ከሆነ ስለ ነፍሳቸው አያወሩም፣ ስለ ኃጢአት ሸክም አያወሩም፣ ስለ በደል አያወሩም፣ ንስሐ ስለ መግባት አያወሩም፣ ስጋው ደግሞ ስለ መቀበል አያወሩም፣ ከእግዚአብሔር ጋር ስለ መገናኘት አያወሩም። በየዕለቱ ኃጢአት እየሰራን፣ በየሰከንዱ ኃጢአት እየሰራን፣ በየደቂቃው እየረከስን፣ በየቀኑ እየበደልን ነፍሳችንን እንዳንመለከት ሰይጣን በጳጳሳት ጥል፣ በሹመት ጥል፣ በፖለቲካ ጥል ከእግዚአብሔር እንድንርቅ ሊያደርገን ይመጣል። እኛ ግን እነሆ በሁሉም አቅጣጫ በሁሉም ውስጥ ያን ያስተካክለው እያልን ነፍሳችንን ግን በየቀኑ እናስባታለን። ከክርስቶስ ጋር እንሰጠዋለን፣ ለመስቀሉ እንልካለን ብሎ ለእግዚአብሔር ነፍሴን በፊትህ አፈሳለሁ አለ ዳዊት። ይህንን አትርሱ። አለዛ ግን ተቀበዝባዥ ትሆናላችሁ። እማያገባችሁ ውስጥ ሁሉ መግባት ትጀምራላችሁ። ስለማይመለከታችሁ ማውራት ትጀምራላችሁ። በተለይ በፌስቡክ፣ በተለይ በ social media፣ በተለይ በተለያየ ነገር። በዛ ውስጥ ግን ብርሃን የምታበሩ ሰዎች ሁሉ ብዙ ጨለማ ልታዩ ትችላላችሁ። እዛ ጨለማ ውስጥ ጨለማ አትጨምሩ። ትንሽ ጧፍ ይዛችሁ ግቡ። ትንሽ ሻማ ይዛችሁ ግቡ። ቢያንስ አንድ ሰው ልታድኑ ትችላላችሁ። በዓለም ፖለቲካ፣ በሚያልፍ ፖለቲካ፣ በዓለም መንግስታት፣ ነገ በሚሞቱ ነገስታት፣ በዓለም ስልጣን፣ ነገ በሚያልፍ ስልጣን ውስጥ አትውደቁ። ርቃችሁ እዩ፣ አሻግራችሁ እዩ። አንድ ነገር ግን እላችኋለሁ፣ ስለተበላሸ ሁሉ ጸልዩ፣ ስለተጣመመ ሁሉ ይቃና ዘንድ ጸልዩ። ለምን? ስለሚችል እግዚአብሔር። ምን ይሳነዋል? እግዚአብሔር የሚሳነው ነገር አለ? የለም። ደረቅ ግንድ ካለመለመ የሀገራችን ሕይወት፣ የቤተክርስቲያናችን ሕይወት፣ የኛ ሕይወት፣ የዓለም ሕይወት የማይቀየርበት ምንም ምክንያት የለም። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በረከቱን ከኛ ጋር ያድርግልን። ብዙዎች በማይመለከታቸው ውስጥ ስለሚገቡ ነው። ስለዚህ ነፍሳቸውን ይረሷታል። ስለ ሲኖዶስ ያወሩታል። ምን አገባው ስለ ሲኖዶስ? ስለ ሲኖዶሱ ከማውራት ይልቅ እንዲታረቁና ሰላም እንዲሆን ቢጸልይ አይሻለውም? ስለ ዓለም ርኩሰት ስላለው ነገር ሁሉ ወደ እግዚአብሔር መላክ አይሻልም? ወደ እግዚአብሔር ይሻላል። በሰው ኃይል የመጣ ነገር አይታችሁ ታውቃላችሁ? በሰው ኃይል የመጣ፣ በሰው ኃይል ቢመጣ ስንት ነገር አይመጣም ነበር? የለም። ስለዚህ ቀና አስተሳሰብ፣ መልካም ልቡና፣ ከእግዚአብሔር ጋር የሚገናኝ መንፈስ ነፍስ ስትኖር ያኔ እግዚአብሔር አየሩን ይባርከዋል። ያኔ ሰማዩን ይባርከዋል። ያኔ ዝናቡን ይባርከዋል። ያኔ ምድርን ይባርካል። ያኔ የምድርን በረከት ይባርካል። ያኔ የሰው ልጆች ሁሉ ይባረካሉ። ያኔ ሕፃናት ያለ ሕመም ያድጋሉ። ያኔ ሽማግሌዎች፣ አሮጊቶች በሰላም ይጦራሉ። ይሄን አይደለም የምንመኘው? አይቀርም፣ እግዚአብሔር አይዘገይምና ጠብቁት አለ ዕንባቆም። እግዚአብሔር ከሁላችን ጋር ይሁን። የአሮን በትር ለመለመች። አሁን ሰዎቹ ደነገጡ። ልንሞት ነው፣ ልንሞት ነው፣ ሙሴ ምን ይሻለናል? አትሞቱም። እግዚአብሔር መሐሪ ነው፣ ይቅር ባይ ነው። በረከቱን ጸጋውን ይሰጣችኋል። አሁን እዚህ ጋር እነዚህ ሰዎች ምክንያት ያጡት ምንድን ነው? ምክንያቱም ያቺ የአሮን በትር ለመለመች። ሌላ በትር አስገብቶ ነው ቢሉትስ ኖሮ ሙሴ የለመለመች አፈራች፣ ሌሊት መጥቶ ቀስ ብሎ ከቶ ነው ቢሉትስ ምን ልትሉ ነው? እየሰማችሁኝ ነው? ምን ልትሉ ነው? እንደዛ ቢሉስ ተንኮለኞች ናቸው። ከመጀመሪያ ስጀምር ነግራችሁ የለም? ደቂቀ ሮቤል መሳፍንት ናቸው። ደቂቀ ቀዓት ካህናት ናቸው። ካህናቱ ፈሊጥ ያውቃሉ፣ ምክር ያመጣሉ። መሳፍንቱም ከነሱ ጋር ተባበሩ። መጀመሪያ ሙሴ ጋር እንሂድና አሮንን እንሻረው። እኛ ካህን ስንሆን እናንተ ደግሞ ትመጡና ሙሴን እንሽርና እናንተ ደግሞ መስፍን ትሆናላችሁ፣ ገዢ ትሆናላችሁ። ይሄንን ያሰቡ ሰዎች፣ ይሄንን የመከሩ ሰዎች ማታ ገብቶ ጠዋት ነው የወጣው በትሩ። ሌሊቱ ሙሉ ተጸልዮበት ጠዋት አፍርቶ ተገኘ።
ለምልሞ ተገኘ። ሌሊት አስገብቶ ነው እንደዛ የሆነ እንጨት በትር ቢሉስ፣ ተንኮለኞች ናቸው ቢሉስ ምን መልስ ትሰጣላችሁ? አንድ ሰው እንደዛ ቢላችሁ ስትናገሩት፣ በተለይ እንደዚህ አይነት ጥያቄ የሚጠይቀው መናፍቃን ትርጉሙ ላይ ነው ችግራቸው። እንደዚህ አይነት ጥያቄ የሚጠይቅ የማያምን ሰው ነው። አንዴ ሌሊት ሙሴ ገብቶ አድርጎትስ ቢሆን ሌላ እንጨት አስገብቶ የለመለመ ቢላችሁስ መልሱ ምንድን ነው? 12 አስወጥቶ ያችን አውጥቶ ያልሆነን ሌላ ቢያስገባስ ነው እኮ ጥያቄው። ምን ታስባላችሁ? ምን ሰው ቢጠይቃችሁ ምን ብላችሁ ትመልሱ ነው? ለራሳችሁ ግድ የለም፣ ለራሳችሁ ተናገሩ፣ ችግር የለም፣ ለእኔ ባትነግሩኝም። አንድ ሰው እንደዛ ቢላችሁ፣ አሁን ዘኍልቍ 17ን አንብባችሁ የአሮን በትር ገባች፣ በመካከል ነበረች፣ የ12ቱ ነገድ እስራኤልን በትሮች ገቡ። ማታ ገብተው ጠዋት በቀዳማይ ሰዓት መዓልት ሲወጣ የአሮን በትር ለምልማ ነበረ፣ አፍርታ ነበረ ብላችሁ ስትነግሩ፣ እንዴ ወንድሙ አይደለም እንዴ ሙሴ ሌሊት አስገብቶ የእሱን አውጥቶ ሌላ አስገብቶ ቢሆንስ ቢላችሁ እንደሱ ማድረግ አይቻልም? ቆይ ይቻላል አይቻልም? ለማድረግ ግን መተካት ይቻላል አለ ግን አይደለም። ሰዎቹ ራሳቸው አምነዋል። ወየው ልንጠፋ ነው፣ ሙሴ ጸልይልን፣ በእናንተ ላይ ክፉ ተናግረናል፣ እንደ ዳታን፣ እንደ አቤሮን፣ እንደ ቆሬ፣ እንደ ቀዓት እነሆ ዝም ብሎ ምድር እንዳይውጠን 250 ሰዎች ሞቱ። ሌሎቹ ደግሞ ከሰል ሆኑ፣ ልብሳቸው ሳይቃጠል ሰውነታቸው ከሰል ሆኖ ሲወድቁ ይህ ያስደነግጣል። አፋፍሰው ወስደው ጣሏቸው። ሌሎቹን ምድር ዋጣቸው ከነ ሕይወታቸው ተሰንጥቆ ክህነት የሌላቸው ካህን ነን ብለው። ዛሬ ስንቶች ናቸው እንደዚህ የተነሱት በኢትዮጵያ ቤተክርስቲያን ላይ? ክህነት ሳይኖራቸው ራሳቸውን ሾመው፣ ትምህርት ሳይኖራቸው የተማሩ መስለው፣ በውስጥም በውጭም ብዙ ነገር ነው ያለው። ለማንኛውም ግን ምንድን ነው መልስ የሚሆናችሁ? መጀመሪያ አንድ ነገር እወቁ። የገባው ምንድን ነው? እርጥብ እንጨት ነው የገባው? በትር እኮ ነው፣ ዱላ ነው እኮ የገባው፣ መቋሚያ አይደለም። ስለዚህ ያ ሊተካም አይችልም፣ አይደለም? ሊተካም አይችልም። ደረቅ ነዋ። ደረቅ ሌላ በምን ተአምር ነው ሌላ ደረቅ የምታደርገው? ጥሩ እዛ ምን አስደረገው ውስጥ ሊያደርገው ይችላል። ስለዚህ ደረቅ ነው። አያችሁ፣ ደረቁ ነው የበቀለው፣ ደረቁ ነው የለመለመው፣ ደረቁ ነው ያፈራው። እግዚአብሔር ይደንቃል ስራው። በቃ እግዚአብሔር ማለት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ዝም ብላችሁ እንዲበሉት አለ ዳዊት። እንደው ዝም ብላችሁ እንዲበሉ ስራ ግሩም ነው። ስሙ የተመሰገነ ይሁን። ስራው ምንድን ነው? ስራው ምንድን ነው? ግሩም ድንቅ የሆነውን ነገር ያደርግላችሁ እግዚአብሔር። ያቺ በትር ደረቋ ለምልማ፣ አቤት! ይሄ ለእኛ ትልቅ የህይወት ትምህርት ነው። ተስፋ ያለ መቁረጥ። አሁን ብዙ ሰው የሚቸገረው ተስፋ በመቁረጥ ነው። ተስፋ በመቁረጥ ነው። በቃኝ ይላል። አሁን ብዙ ሰው ማየው 40 ራሱ ሲሞላ እንደ 45 ሲደርስ ሸመገልኩ እያለ ሲያወራ ሰማል። በ50 በቃ ቤት ብሎ ነው የሚያወራው። በአባቶቻችን ዘመን እያለ ጀመር፣ እኛ እያለ ጀመር። በ50 50 እኮ ምንም ማለት አልነበረም። የሰው ልጅ ኃጢአትና በደል እየበዛ ምንም በ80 ዓመት እኮ ካሌብ ምን እንደሆነ ታውቃላችሁ? ያ ቅዱስ ካሌብ ከኢያሱ ጋር ከነዓን የደረሰው ካሌብ እድሜው 80 ነው። ምንድን ነው ያለው ግን ኢያሱ? ዛሬም እንደ 40 ዓመቴ ነኝ። ምን አይነት የተስፋ ቃል ነው ያለው የሰው ልጅ? በእግዚአብሔር እኮ ነው፣ በሰው አይደለም። ዛሬም እንደ 40 ዓመቴ ነኝ። አለቀ። እድሜ ከጤና ጋር ይስጣችሁ፣ የምትመኙትን አይንሳችሁ። ተስፋ መቁረጥ በአንዳች የለም። ይሄ ልሞክረው የሚባል ነገር የለም። አንዳንድ ሰው አሁን ሐኪም ቤትም ሄድኩኝ እዚህም ደረስኩ፣ እስቲ ደግሞ ጸበሉን ልሞክረው። ሙከራ የሚባል የለም እግዚአብሔር ጋር የለም ሙከራ። ያ ሰው ትዝ ይላችኋል፣ ልጁን ወደ ሐዋርያት አምጥቶ ያልዳነለት ሰውዬ ሐዋርያት ጋር መጥቶ ልጁን ታሞበታል፣ አልዳንም። ከዛ በኋላ ጌታ ጋር ሄደና ምን አለው? እዚህ ስላልዳነ ተከታዮቹ ጋር ጌታ ሆይ እባክህ ልጄን ይኸው ያመዋል፣ ጨረቃም ሲሆን ይጥለዋል፣ አረፋም ያስደፍቀዋል። ወደ ደቀ መዛሙርት አመጣሁት፣ እነሱም ሊፈውሱት አልቻሉም። እባክህ ጌታ ሆይ ቢቻልህ ልጄን አድንልኝ አለው። ምንድን ነው ያለው መድኃኔዓለም ኢየሱስ ክርስቶስ? ለስም አጠራሩ ክብር ምስጋና ይግባው። ቢቻልህ ትላለህ፣ አያችሁ፣ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ድገሙት።
ለሚያምን ሁሉ ምን ይሆናል? ይቻላል። ጌታ ሆይ ጌታ ሆይ አለ ያ ሰውዬ፣ ደነገጠ። ወዲያው ለሚያምን ሁሉ ይቻላል ሲለው ጌታ ሆይ ጌታ ሆይ አለማመኔን እርዳው። አንዳንዴ ደግሞ ያጋጥመን የለ፣ አንዳንዴ እውክ የሚያደርጋችሁ ነገር የለም። ሌሊት ትንሹ ነገር ነው። ሌሊት ላይ እውክ ፍትን፣ ልባችሁን ፍርት ፍርት ድክም የማይሆን ነገር ይመጣባችኋል። በቃ የምታስቡትን ነገር ሁሉ አሁን እንዴት ሊሆን ነው? ፍርሃት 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 ፍርሃት። ለሚያምን ሁሉ ለሚያምን ሁሉ እግዚአብሔር የሚሳነው ነገር ታዲያ የእሱ ልጅ ሆኜ ምን እሆናለሁ አለ ዳዊት እኮ። መዝሙር 26ን አንብቡት። እንደዚህ አይነት መንፈስ ሲመጣባችሁ መዝሙር 26 አትርሱ። መዝሙር 26 ገለጥ አድርጉና አንብቡ። እግዚአብሔር ብርሃኔና መድኃኒቴ ነው የሚለው ትዝ አይላችሁ? አዎ። ወያበርህ ሊተ ምንትኑ ያደነግጸኒ ዳዊት፣ ምንትኑ ያፈርሃኒ፣ ምንድን ነው የሚያስደነግጠኝ? እኔ የዚያ ጌታ ልጅ ይላል። ጭራሽ በቃ እንደዚህ ነው እኮ የሚለው ደስ ሲል እግዚአብሔር ብርሃኔና መድኃኒቴ ነው አለና እኔ የዛ ጌታ ልጅ ምን ያስፈራኛል? ጌታ ነው እግዚአብሔር፣ ስሙ ለዘላለም የተመሰገነ ይሁን። የምድር ጌቶች እኮ ያልፋሉ። እግዚአብሔር ግን በባህሪው ሞት፣ በስልጣኑ ሽረት፣ በመንግስቱ ህልፈት የለበትም። ስሙ ለዘላለም የተመሰገነ ይሁን። የዛ ጌታ ልጅ ምን ያስፈራኛል? እስቲ በሉ የዛ ጌታ ልጅ ምን ያስፈራኛል? ይሄ አላላችሁትም። የዛ ጌታ ልጅ ምን ያስፈራኛል? ምን ያስፈራኛል? የዛ ጌታ ልጅ ምን ያስፈራኛል? ምኔ ነው? ብርሃኔና መድኃኒቴ ነው። የነፍሴ መታመኛዋ ነው። የዛ ጌታ ልጅ ምን ያስፈራኛል? ምንም። ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። እግዚአብሔር ታላቅ ነው። ደረቁን እንጨት የሚያለመልም እግዚአብሔር ታላቅ ነው። ባህሩን የሚከፍል እግዚአብሔር ታላቅ ነው። ደመና የእግሩ ትቢያ ነው። ባህርን የብስን ሁሉን የፈጠረ እግዚአብሔር አዕዋፍን፣ አሳውን፣ አሞራውን የሚመግብ እግዚአብሔር እሱ ትልቅ ነው። ስሙ ለዘላለም የተመሰገነ ይሁን። ደረቅ እንጨት ማለምለም ለእግዚአብሔር ምንም አይደለም። ግን ምልክት እንዲሆን ምልክት ይሰጠው ብሎ የአሮን በትር ገባች። 11ዱ በትሮች መሃል እሷም ነበረች። የለመለመችው ግን የአሮን በትር ብቻ ነበረች። ያፈራችው የአሮን በትር ብቻ ነበረች። ስልጣን ለኛ ይገባናል ብለው ቢነሱ እግዚአብሔር ያን ስልጣን እንደሰጠ ዛሬ አወቁ። ዛሬም በሕይወታችን ውስጥ ስንኖር እግዚአብሔር በነገሮች ሁሉ እንዲመራን መጸለይ ያስፈልጋል። እንደ ዳታን፣ አቤሮን፣ ቆሬ፣ እንደ መሳፍንተ ደቂቀ ሮቤልና እንደ ካህናተ ደቂቀ ቀዓት ያሉ ሰዎች በሕይወታችሁ ሊገጥሟችሁ ይችላል። በስራ ጸባያችሁ ሊሆን ይችላል። አለቃ ላይ እናድም የሚላችሁ ሰው ሊመጣ ይችላል። አለቃችሁ ላይ መስሪያ ቤታችሁ ውስጥ የአለቃ ስህተተኛ ከሆነ በስህተቱ ሊጠየቅ ይችላል፣ ልትጠይቁ ትችላላችሁ። ስህተተኛ ሳይሆን ጥሩ ሰው ያለ መልካም ሰው የሆነ በእሱ ላይ አድማ ማስነሳት ምንድን ነው? አንዴ ትዝ ይለኛል፣ በሀገራችን ታሪክ መሀል ሰፋሪ የሚባል ነበረ። በልጅ ኢያሱና በልጅ ተፈሪ መኮንን ጊዜ ልጅ ኢያሱ አልጋው አዲስ አበባ ሳለ ትተው ሐረር ሄዱ። ልጅ ተፈሪ ደግሞ ከሐረር መጡና አዲስ አበባ መጡ። የራሳቸውን ግለ ታሪክ የጻፉ ደጃዝማች ተክለ ሐዋርያት የሚባሉ አንድ ሰው እዛ ላይ ሲያስቀምጡ ሲጽፉ መሀል ሰፋሪው ሁሉ ተነስቶ ልጅ ኢያሱን ከሻረ በኋላ ንግስት ዘውዲቱ ምኒልክ ስልጣኑ ላይ በሆኑ ጊዜ እንደ ራሴ ደግሞ የነበሩት ልጅ ተፈሪ ነበሩ። የኋላው አፄ ኃይለ ሥላሴ። መሀል ሰፋሪው ተነሳና አፄ ኃይለ ሥላሴም ላይ አድማ አስነስቶ ነበር። አድማ አስነስቶ አንድ ትልቅ ሰው ለጊዜው ስማቸውን ዘነጋው፣ እዛ ውስጥ ካሉት መካከል ሄደው ልናድም ነው ተፈሪ ላይ ሲሏቸው እግዚአብሔር ሳይጣላው ብናድምበት እኛ ነን የምንሸነፈው፣ እግዚአብሔር ሲጣላው ድረስ እንጠብቅ። ተመልከቱ፣ የብልህ ንግግር ነው። የብልህ ንግግር ነው። በሕይወታችሁ አጠገባችሁ የሚሆኑ ሰዎች ወሳኞች ናቸው።
በሕይወታችሁ። አብሮ ጓደኛችሁ አንድ ነገር ልንገራችሁ፣ ፈሪ ጓደኛ እንዳታረጉ። ይህንን ከዚህ በፊትም ነግሬያችኋለሁ። ፈሪ የሆነ ሰው ጓደኛ እንዳታረጉ። ፈሪ እንደተባለው ነው፣ ውሃ ውስጥም ገብቶ ያልበዋል ነው፣ የታወቀ ነው። ፈሪ ሲራክ ነው ይሄንን የሚለን። ሲራክ፣ ቅዱሱ ሲራክ ጥበበኛ ነው። ሲራክ የሲራክ ጥበበኛ አንዴ ጠይቆታል ይባላል። ምን ትወዳለህ ከምግብ አለው ሶሎሞን ነው ይባላል። እንግዲህ ለማንኛውም የተባለውን ልንገራችሁ። ከምግብ ምን ትወዳለህ አለው። ዶሮ አለው። የሰማችሁ ነው። በአመቱ ምኗን አለው። ከ10 ደቂቃ በኋላ እኮ ነው አለ የምንረሳው እኛ አንዳንድ ነገር። በአመቱ ምኗን አለው። እንዲያውቀው ብሎ ክንፏን አለው። ተመልከቱ፣ ምን አይነት ጥበብ ነው! ምን አይነት አለመርሳት! በ10 ደቂቃ ውስጥ የምትረሱ ሰዎች አላችሁ። መርሳት ከፈለጋችሁ ትረሳላችሁ፣ አለመርሳት ከፈለጋችሁ አትረሱ። እና ብዙ ሰው ስም አትረሳም፣ የሰው ስም የሚሉኝ ሰዎች ይኖራሉ። ድንገት ፊቱን ስም ስሰማ ፊት አይቼ ነው ወይም ደግሞ ስም አስደግማለሁ ወይም ምረሳቸውም ግን ሰዎች አሉ። ግን አብዛኛው ሰው ስም ሲናገር ሲተዋወቅ ለምንድን ነው ግን እንደዛ የሚሆነው? ስንተዋወቅ ይባላል። ልብ አይልም ሁሉም ሰው። ለምንድን ነው እኔ አስደግማለሁ። ማን አልከኝ? ማን ያልሽኝ? አስደግማለሁ። ስም አስደግሜ ይዛል። እና መርሳት ከፈለግን እንረሳለን፣ አለመርሳት ከፈለግን አንረሳ። ይሄ ምንም ስንሸመግል ረሳን። ጭራሽ ሰው ሲሸመግል እያወቀ ነው የሚሄደው። እኔ ከሳይንሱ ተቃራኒ ነገር ነው የምነግራችሁ። ሳይንሱም እንደዛ ካለ አላውቅም ብሎ ከሆነ ሰው ሲሸመግል ረሳው የሚለው ነገር ጭራሽ አይረሳም፣ አይረሳም። ጭራሽ አንተ ልትረሳ ትችላለህ። ወጣቱ ሊረሳ ይችላል፣ አይረሳም። ሲራክ ጠቢብ ነው። ከፈሪ ሰው ጋር ጓደኛ አትሁኑ ይላቸዋል ሲራክ። ንግድ ስትነግዱ እዚህ ጋር ይቀንሳል፣ እዛ ጋር ዝቅ ይላል ከሚል ሰው ጋር ብዙ አትመካከሩ። ራሳችሁ እየጸለያችሁ እየወሰናችሁ ግቡ ነው የሚለው ሲራክ። በእያንዳንዱ ነገር ነው የሚናገሩ። ኧረ ሲራክን አንብቡ ልጆቹን ሊማሩበት ዘንድ። ዳዊትና ሲራክማ ወሳኝ ነገር ነው። ሶሎሞን ጠቢብ ምሳሌ ወሳኝ ነገር ነው ለልጆች። እሱ ነው በጣም ማንበብ ያለባችሁ፣ እንዴት ብልህ እንደሚያደርግ ደግሞ። ከፈለጋችሁ ሂዱ ይላችኋል ሶሎሞን አይደለም፣ ወደ ጉንዳን ሂዱ። ጉንዳኖች አይታችኋል። ጉንዳን ሲሄድ በመስመር ነው አለ የሚሄደው፣ በመስመር ጉንዳን። ማነው ጄኔራሉ የጉንዳን? ማነው ፕሬዚደንቱ የጉንዳን? ማነው ጠቅላይ ሚኒስትሩ ለጉንዳን? ሂድ ወደ ግብረ ጉንዳን እየው መሪ ራሳቸውን እንዴት አድርገው እንደሚያሰልፉ። ያለ መሪ በመሪም አልተቻለ። መሪዎቹ እንደውም ጠማማ ናቸው አሁን ያሉት ምድር ላይ። እንኳን ሊመሩ መሪ ያስፈልጋቸዋል የዓለም ነገስታት። ወደ ግብረ ጉንዳን ይኸው እንዴት አድርጎ እንደሚሄድ ጉንዳኑ። ደግሞ ጉንዳንን ክረምት ላይ ታየዋለህ? አታየውም። ክረምት ላይ የለም። ክረምት ላይ ምን ይሰራል? ክረምት ላይ አይወጣም ከጉድጓዱ። ምን አስወጣው በረዶና ዝናብ ላይ እንዴ? በበጋ ሰብስቧል። Saving ነው። ለነገ አትበሉ የተባለው ኃጢአትን ለነገ አታስቀምጥ። ኢትበሉ ለጌሰም ኃጢአትን ለነገ አታስቀምጥ። ዛሬ ተናዘዛት ነው እንጂ የሰው ልጅማ በኑሮ ማወቅ ያለበትን ማወቅ አለበት። ስስታም አትሁኑ፣ ክፉ አትሁኑ፣ ደግ ሁኑ። ባላችሁ ላይ ግን እግዚአብሔር እንዲባርክላችሁ ደግሞ ጽኑ፣ ስሩ ነው። ጉንዳን በበጋ የሰበሰበውን በክረምት ይበላል። ይሄ ነው የሰው ልጅ በሕይወቱ ሊያስበው የሚገባውን ነገር ማሰብ። አንዳንድ ጊዜ የማትለብሱትን ልብስ ገዝታችሁ ተቀምጧል ቤት ውስጥ ለብሳችሁ አታውቁም። ገዝታችኋል፣ sale ነው ብላችሁ ገዝታችኋል፣ ቁጭ ብሏል ቤት ውስጥ። ይሄ ጫማ sale ላይ ነው ብላችሁ ገዝታችኋል፣ አድርጋችሁትም አታውቁም። ደግሞ የምትለብሱትን ግዙ፣ የምትለብሱትን ግዙ። መቼ ነው የምለብሰው? መቼ ነው የማደርገው? ይሄ ደግሞ የተቀመጠ ካለ እያሸጋችሁ ወደ ኢትዮጵያ ላኩት። የኢትዮጵያንም የሀገር ልብስ አታስወድዱ። 10 የሀገር ልብስ አለሽ፣ እንደገና የሀገር ልብስ ላኩልኝ ብለሽ ትልኪያለሽ። ገበያው ራሱ እዛ የሚንረው እዚህ ሀገር ያለው በጣም ለባሹ ነው። በተወሰነ ደረጃ በቂ ነው። በተወሰነ ደረጃ በቂ ነው። ምንድን ነው መብዛቱ? አያስፈልግም። ይሁሉ ወደ ግብረ ጉንዳን ሂድ፣ እንዴት እንደሚሉ ታያቸዋለህ። ይሄ የምላችሁ ምንድን ነው? አጠገባቸው የሚኖሩ ሰዎች በአብዛኛው መልካም የሆኑ ሰዎች ይሆኑ። ሃይማኖተኛ ሰው አጠገብ ከሌለ ችግር ነው። ከዚህ ሄዳችሁ መንፈሳችሁ ራሱ ይጋጫል። አንተ የምትሸተው ክርስቶስ ክርስቶስ፣ እሱ የሚሸተው ሲጋራ ሲጋራ፣ አይገናኝ። እሱ የሚሸተው night club night club፣ አንተ የምትሸተው ወንጌል ወንጌል።
ችግር የለም። ያ የሱስ ሊሆን ይችላል። የውስጥ የልቡና ሱስ ነው ደግሞ ትልቁ ችግር። አንተ የምታወራው መልካም ነገር ዓለም ላይ ሆነው እኮ እግዚአብሔር የሚፈሩ ሰዎች አሉ። አጫሽ ቃሚ ቀምቃሚ ተብለው እኮ እግዚአብሔር የሚፈሩ ሰዎች አሉ። እግዚአብሔር መውጣቱን ያድላቸው እንጂ፣ ካሉበት መውጣቱን ያድላቸው እንጂ እግዚአብሔር የሚፈሩ ሰዎች ይኖራል። እግዚአብሔር የማይፈራ ሰው ደግሞ ይኖራል አጠገብ። ኃጢአትና በደል የሚያሳይ ብቻ ምክሩ ሁሉ ጸያፍ የሆነ ሰው ያጋጥማል፣ ያጋጥምሻል። ስለዚህ ማነው አብሮኝ የሚሄድ ጠንቅቃችሁ እወቁ። እነ ዳታን እና አቤሮን ተያይዘው የቀለጡት በዛ 250 ሰው ተባብሯቸው የጠፋው ለዛ ነው። ኧረ ወደ አሮን በትር ልውሰዳችሁ። በትረ አሮን፣ የአሮን በትር ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያፈራች ለውዝ ገውዝ ያፈራችዋ ያቺ የአሮን በትር እመቤታችን ናት። ያቺ የአሮን በትር ቅዱስ መስቀል ነው። አባቶቻችን የነገሩን ያ ምሳሌ ነው። 12ቱ ነገድ ውስጥ ገብታ የአሮን በትር የለመለመችዋ የአሮን በትር 12 ፍሬ ያፈራችው እሷ ድንግል ማርያምን ትመስላለች። እመቤታችን ድንግል ማርያም 12 ዓመት መቅደስ ኖራ ውሃ ሳያጠጧት እንደበቀለች እንዳፈራች ሳይተክሏት እንደጸደቀች እመቤታችን ድንግል ማርያም ያለ ወንድ ዘር 12 ዓመት መቅደስ ውስጥ ተቀምጣ ኢየሱስ ክርስቶስ ፍሬውን አስገኘችልን መድኃኒታችንን። ክብር ምስጋና ይግባው ለእግዚአብሔር፣ ስሙ የተመሰገነ ይሁን። ያ ሁሉ ምሳሌ ነው። ምሳሌ መሆኑን በምን ታውቃላችሁ? ቀጥታ ዕብራውያን ምዕራፍ 9 ላይ ሄዳችሁ ታያላችሁ። ዕብራውያን ምዕራፍ 9 ላይ ሄዳችሁ ታነቡ መቅደሱን ያሳያችኋል። የብሉይን እየሰማችሁ ነው አይደለም? ሁላችሁም ዕብራውያን ምዕራፍ 9 ላይ ሄዳችሁ መቅደሱን ያሳያችኋል። ታቦቱ አለ ይላል። የወርቅ መሶበ ወርቁ አለ ይላል። የወርቅ ማዕጠንቱ አለ ይላል። የቃል ኪዳኑ ታቦት በደብተራ ኦሪት ውስጥ ነው ይላል። በዛ ውስጥ ያቺ ሳይተክሏት የበቀለች ውሃ ሳያጠጧት ያበበች ያፈራች ያቺ በትርም በመቅደሱ ውስጥ ነበረች ይላችኋል። እንዲህ ሆኖ ገና በዚህ አይነት ሁኔታ ቆሞ የብሉይ ኪዳን እንዲህ ቆሞ ሳለ መንፈስ ቅዱስ ይሄ ለአሁኑ ላለንበት ምሳሌ እንደሆነ ያሳያችኋል። ወደ ቅድስት የሚወስደው መንገድ ገና አልተገለጠም። ክርስቶስ ሲመጣ ነው የሚገለጠው። ስለዚህ ክርስቶስ ከድንግል ማርያም መጣ። ዕብራውያን 9 ላይ ስታዩት ያዛ ቆሞ ሳለ መሃል ደግሞ ስትገቡ እመቤታችን እንዴት ጌታ ከእሷ ተወልዶ እንዳዳነ ታያላችሁ። ለአሁኑ ጊዜ ምሳሌ ነው ይላችኋል ዕብራውያን 9 ላይ። ያቺ የአሮን በትር ዕፀ መስቀልን ትመስላለች። ያቺ የአሮን በትር እነሆ ውሃ ሳያጠጧት ለምልማ ሳይተክሏት በቅላ ፍሬ እንዳፈራች ሁሉ መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል ላይ ተሰቀለ። ያ መስቀል ቅድም እንደሰማነው ለመርገም የሆነ ሲሆን በኢየሱስ ክርስቶስ ግን ለበረከት ሆኖ ጌታ በመስቀሉ ላይ ተሰቅሎ እጆቹ እግሮቹ ተቸንክረው ደሙ ቢፈስ ያቺ መስቀል ፍሬ አፈራች። ፍሬውም ክርስቶስ በመስቀል ላይ ሆኖ ስጋውና ደሙን ሰጠን። አያችሁ፣ ክብር ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ስለዚህ ሁል ጊዜ መስቀል ሲሆን በ10 በ17 መጋቢት 10 ቅዳሜ ቅዳሜ ዓርብ የመስቀል በዓል ሲሆን በቤተ ክርስቲያናችን የሚጸለይ ጸሎት አለ። ለምሳሌ ደመራ ላይ የሚባል መስተብቁ የሚባል አለ። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልልዮ መልክዕ ወአካል እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል በትረ አሮንሰ እንተ ሰረጸት ወፈረየት ከርካ ዘእንበለ ተክል እንዘ ትቀውም በአፍአ ኢያድኀነት ጻድቀ ወኢቤዘወት ኃጥአ መስቀለ ክርስቶስሰ ቤዛነ ወኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ ነሢኦ ሥልጣነ እምእግዚአብሔር አምላክነ ይላል። ክብር ምስጋና ይግባው ለእግዚአብሔር። ነፍሳችሁ በደንብ ሰምታለች። አሁን ያልኩትን ነፍሳችሁ በደንብ ሰምታለች። ለስጋችሁ ልንገራችሁ ደግሞ ዳግመኛ መስቀልን እንለምነዋለን። መስቀልን እንለምነዋለን እኛ ይሄ መስቀል አዎ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል፣ ኃያል ስልጣን፣ ጽኑ ስልጣን ላለው መስቀል እንለምነዋለን። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልልዮ መልክዕ ወአካል እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል።
ያ የሚያልፈውን የብሉይ ዘመን ያገለግል እንደነበረው እንደ አሮን መልኩ ያልተለየ ጽኑዓ ስልጣን ወኃይል ወሊለ መልክዑ አካል እመልክዐ በትሩ ለአሮን ካነ ጽላሎቱ አምሳል በትረ አሮንሰ፣ እቺ አሁን የተነጋገርናት የአሮን በትርስ ይላል። በትረ አሮን እንተ ሰረጸት ወፈረየት ከርክዓ ዘእንበለ ተክል፣ እንደው ዝም ብላ አበበች አፈራች ሳይተክሏት፣ ዘእንበለ ተክል እንዘ ትቀውም በአፍአ፣ ግን እዛ ቆማለች አለ ጳውሎስ ሐዋርያ። ምን ይላችኋል? ዕብራውያን 9 ላይ እዛ ላይ ቆሟል ይላችኋል። ግንኙነቱ የአባቶቻችን ምስጢር እንዘ ትቀውም በአፍአ እዛው ቆመች። ጳውሎስ ምን አለ? እዛ ቆመ አለ። ክርስቶስ እስከሚመጣ ድረስ የአሮን እዛ ቆመች። ኢያድኀነት ጻድቀ ወኢቤዘወት ኃጥአ፣ የጥሉን ግድግዳ አላፈረሰችም። ያቺ አሮን በትር ለጊዜው ስልጣን አላት፣ ብዙ ነገር አድርጋለች። ግን በሰውና በእግዚአብሔር መካከል ያለውን የጥሉን ግድግዳ አላፈረሰችም። ኢያድኀነት ጻድቀ ወኢቤዘወት ኃጥአ እንዘ ትቀውም በአፍአ፣ ኢያድኀነት ጻድቀ ወኢቤዘወት ኃጥአ፣ እዛ ቆማለች፣ አላዳነችም። እስመ አልባቲ ክሂል ወኢመዊአ፣ ችሎታውና ማሸነፉ የላትም ለጊዜው። ሌላ የሚመጣ አለ። መስቀለ ክርስቶስስ የክርስቶስ መስቀል ነው። እሱ ቤዛ ነው፣ ኃይልን ቤዛችን ነው፣ ኃይላችን ነው። መስቀል መዳኛችን ነው። መስቀል የነፍሳችን መዳኛ ነው፣ ቤዛችን ነው፣ አርማችን ነው የምንለው ይሄንን ነው። አዎ እምግብርናተ ሰይጣን ጸላኢነ፣ ከጠላታችን ከሰይጣን እጅ የዳነው በመስቀል ነው፣ በመስቀል ነው። ከጠላታችን ደግሞ ስልጣን የተሰጠው ከራሱ ከኢየሱስ ከእግዚአብሔር ነው ለዚህ ለመስቀል። ከዛ ይቀጥልና ምን ይላል መሰላችሁ? ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ። እንግዲህ እኛ ክርስቶሳውያን ነን። እኛ ክብር ምስጋና ይግባው። እኛ ክርስቶሳውያን ለመስቀል ምን እናድርግ? እንስገድ፣ እንስገድ። ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ። ኪያሁ ፈጣሪ ህላዌ ወልድ እስመ ቀደሶ በደሞ ወአኮ በደመ ባዕድ። ክርስቶስ በደሙ ቀድሶታል። በባዕድ ደም በሌላ ደም አይደለም መስቀል የተቀደሰው። የተቀደሰው መስቀል በራሱ በፈጣሪ ደም ነው። መልዕልተ ዝንቱ መስቀል አመ ሞተ መለኮት በትስብእቱ ትስብእትሰ ኢተፈልጠ እመለኮቱ ወኢተቶስሐ ቦቱ። በዚህ መስቀል ላይ ክርስቶስ በስጋ ሞተ። ስጋ ደግሞ ከመለኮት የተለየ አይደለም። በፍጹም በፍጹም የተለየ አይደለም ከመለኮት። ትስብእትሰ ኢተፈልጠ እመለኮቱ ወኢተቶስሐ ቦቱ፣ ደግሞም የተቀላቀለ አይደለም፣ በተዋህዶ ያለ ነው እንጂ። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። ይሄ ክርስቶስ በሞተበት መስቀል ሐዋርያት ድንቅ ተአምር አደረጉ። የሞተውን አነሱ፣ ጣዖትን ሰባበሩ፣ አጋንንትን አሳደዱ ይላል። የአጋንንት ኃይል በመስቀል ነው የሚወድቀው። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁንልን። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። ተመልከቱ። ወበእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል። ከዚህም የተነሳ አባቶቻችን የወንጌል እነሆ መምህራን ሐዋርያት አዘውናል። ንስግድ ለመስቀል ወለማርያም ድንግል። ለመስቀልና ለማን ሰግድ ዘንድ? ለማርያም እንሰግድ ዘንድ። ዳዊት አንድ ነገር ይላል፣ ወንሰግድ ኀበ ቆመ እግረ እግዚእነ ይላል መዝሙር 131 ቁጥር 7 ላይ። ከኔ ቀጥላችሁ በሉ። ወደ ማደሪያዎቹ እንገባለን፣ እግሮቹ በቆሙበት ስፍራ እንሰግዳለን። መስቀል ላይ እግሮቹ አልቆሙ። እመቤታችን 9 ወር ማህፀኗ አልያዘችውም። 4 ዓመት አጥብታ አላቀፈችውም። አቤት ማንም ያላገኘው ነው። ማርያም ልዩ ናት እኮ፣ ልዩ ናት እመቤታችን። እንዴት እንደው ቅዱስ ጥሩ ሰው እንኳን እኮ ማቀፍ ደስ ይላል። ጌታን እኮ ነው። ይደንቃል። መምህራን አዘዙ ለእመቤታችን እንድንሰግድ ለመስቀል እንድንሰግድ። ዳዊት ምን አለ? ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን፣ ለቀራንዮ እንሰግዳለን። ቆመዋል። ሄደን እኮ ቀራንዮ የምንሳለም እኛ ነን እኮ እየሳምን እየሰገድን። መቅደስ ስንገባ እኮ እየሰገድን እኛ ኦርቶዶክሳውያን እኮ ሌላ ሰው የለም እኮ። ከውጭ ገና ሰግዶ የሚገባ የትም የለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ወይም ደግሞ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ነው ሁሌ የምጠራው። ከዛ ውጭ እኮ አታገኙም ሰግዶ የሚገባ። ከመቅደሱ እኮ ነው ሰግደን የምንገባው። ምን አይነት የታደልን ነን ባካችሁ! ካወቅንበት እንደኛ የታደለ የለም። መምህራነ ወንጌል አዘዙ፣ በእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል ንስግድ ለመስቀል ወለማርያም ድንግል። ለማርያምሰ ዘንሰግድ ላቲ።
እስመ ነሥአ ሥጋ ወእምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ። እንዴት ደስ ይላል! ለዚች ደግሞ ለእመቤታችን ለማርያም የምንሰግድላት ራሱ ፈጣሪ ከስጋዋ ስጋ ነስቶ እንደውም እኛ መድኃኒትን ከሷ አገኘን። ከስጋዋ ስጋ ነሳ ፈጣሪ። ስለዚህ ለማርያም እንሰግድላታለን። አዎ እንሰግድላታለን። አይደል? እኔ ብቻ ነኝ እንዴ? ሁላችንም እኮ ነው እንሰግዳለን እኮ ነው። አንሰግድም እንዴ? እንሰግዳለን። ስሙ የተመሰገነ ይሁን። ለእመቤታችን እንሰግዳለን። ለዕፀ መስቀልሂ በከመ ተናገርነ ቅድመ፣ ቀድመን ደግሞ እንደነገርናችሁ ለዕፀ መስቀልሂ ከመ ተናገርነ ቅድመ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ቀድመን ደግሞ እንደነገርናችሁ ለዚህ ለመስቀል በዚህ መስቀል ክርስቶስ እነሆ ታመመ፣ በመስቀል ላይ መከራ ተቀበለ። ቃል ኢሐማሚ ያ የማይታመም ቃለ አብ ቃለ መንፈስ ቅዱስ ያ ወልድ ኢየሱስ የማይታመመው ቃል ኢሐማሚ በባሕርየ ሥጋ ዘሐመ፣ በስጋው ምን ሆነ? ታመመ። በመለኮቱ ታመመ፣ በስጋው ታመመ። ቃል ኢሐማሚ በባሕርየ ሥጋ ዘሐመ ይላል። ከዛ ምን አሉ መሰላችሁ? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ሰይጣን ተናደድ እንግዲህ ለእነዚህ ለሁለቱ ፍጡራን እንሰግዳለን። ስብሐተ ፈጣሪ ይደልዎሙ፣ የአምላክ ምስጋና ይገባቸዋል፣ እናመሰግናቸዋለን። ለዚህ ነው ሁል ጊዜ እመቤታችንን መስቀልን እያነሳን ጌታን የምንማጸነው አምላክን የምንማጸነው። እስመ ተአረዩ በክብሮሙ፣ በክብር ተካክለዋል። ማርያምም ማደሪያ ሆናለች፣ መስቀልም አድሮበታል። ስለዚህ ክብራቸው ክርስቶስ በእነሱ ላይ አድሯልና ምንም እመቤታችን ከፈጣሪ በታች ከፍጡራን በላይ ሆና ያለች ስትሆን መስቀል ላይም ስላደረ ደሙ ስለፈሰሰ መስቀልም ክብር አግኝቷል። አሁን የምንሰግድለት እመቤታችንም ስላደረ መስቀል ላይም ስላደረ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም፣ ላለፈው ዓለም ለአሁኑም ለሚመጣውም ሁሉ ለዘላለም እንሰግዳለን። በትረ አሮን እች ናት። በትረ አሮን እመቤታችን፣ በትረ አሮን ዕፀ መስቀል። ሙሴ 12 በትሮች አስገባ። ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች አፈራች ያቺ አሮን በትር ነበረች። ቅዱስ ጳውሎስ ብርሃነ ዓለም እንደሚነግረን ይሄ ለአሁኑ ጊዜ ምሳሌ ነው እንዳለ ያቺ በትረ አሮን እመቤታችን ናት። ኤፍሬምም ይሄን ተናገረ በእሑድ ውዳሴ ማርያም በትረ አሮን አላት እመቤታችንን። መስቀሉም እንዲሁ ፍሬ አፈራ አለ። በመስቀሉ ላይ ኢየሱስ ሥጋውና ደሙን ለሁላችን ሰጥቶናልና የተማርነውን ትምህርት በልቡናችን ያሳድር። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። የሰማነውን ቃል በልባችን ይጻፍ፣ በአእምሯችን ይቅረጽልን። ሰምተን ለመጠቀም ይርዳን። ከዳታን ከአቤሮን ከደቂቀ ሮቤል ከደቂቀ ቀዓት ክፉ አስተሳሰብ እነሱን ከመሰሉ ከሃዲያንና መናፍቃን ስልጣን ሳይኖራቸዋለን ከሚሉ ከከንቱ ሰዎች ሁሉ እግዚአብሔር ይጠብቃችሁ። ከሙሴ ከአሮን ጋር ከቅዱሳን ጋር ተባብረን እስከ መጨረሻው እንድንኖር ፈጣሪ ይርዳን። ክብርም ምስጋናም ሁሉን ለሚችል ለሰራዊት ጌታ ለእግዚአብሔር ይሁን፣ አሜን።